አንቺ ሁሉ ምርጫ እንደሰጠሽኝ ምርጫ ሳይሆን ይሄ
ግዴታ ነው።
አንቺ ማስፈራራት ብፈልግ፣ አንቺን ድጋሚ ማስቀጥቀጥ ብፈልግ ልዑል ሳይሆን ማለት አታልፊም ከዚህ።
ነገርኩህ። ሲቀጥል እሱ ነው ወሳኝነት። አሁን እሱ ካልወጣ ከእናንተ ጋር ማውራት አልፈልግም።
ፋራ ካልሆንሽ ማለት ነው።
ፋራ ከከተማዋ ልጅ እኔ እኮ እንዳንቺ ከገጠር እኮ አይደለም የመጣሁት። ወንድ ነሻ እናት።
ስለዚህ እኛ ሌላ
እናትሽ ወልዳሻለች።
ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ሉልዬ ሰላም ትላችኋለህ ወይስ?
ሰላም ሰላም፣ ውድ family ዎቻችን እንደምንድን ናችሁ? እንግዲህ እኛ ደህና ነን። ዛሬ ተመልሰን መጥተናል። ዛሬ የመጣንበት ምክንያት ትልቅ ጉዳይ ይዘን የመጣ ነው። እንግዲህ ሳሚ አብሬው ነኝ አሁንም ያለሁትና በተደጋጋሚ አሁንም እያነሳ ነው ከሰርኬ ልጅ እንደሌለው አብሯትም አድሮ እንደማያውቅ እያነሳ ነው። ባለፈውም ተናግረነዋል። እንግዲህ ዛሬ የመጣንበት ዋነኛውና ትልቁ ጉዳያችን ያው እንግዲህ እንደምታውቁት ክረምት ነው፣ ዝናብ አለ። እሷንም እየበረዳት ነው የምትመጣው። አሁንም ያው ጊዜ እየሄደ ቁጥር እየደከማት ነው ያለው። ግን ቢሆንም ዛሬ የመጣንበት ትልቁና ዋነኛው ጉዳይ ዲኤንኤ ይመርመርልን ነው የምንለው እኛ በቃ።
በነገራችን ላይ ይሄ ነገር ማለት አሁን ይሄንን እሱ ልዑል ያለውን ማለት ነው፣ ማለት አንደኛ ሁላችንም እኔ እንደ ሚስት ወይም ደግሞ እውነተኛውን ነገር ወጥቶ የፈለገውን ነገር መሆን ሲችል አንደኛ ደስተኛ መሆነ ከማንም በላይ እኔ ነኝ ልዑል። ሁለተኛ ነገር ደግሞ በቃ ማለት ትተዋቸዋለህ። እውነት በቃ ትተዋታለህ። እኔ ንቄ ነው የምተዋት። አንደኛ ይሄን ነገር ሳላረግ እኔ የመጨረሻው የኔ መስፈርት ይሄ ነው። ምንድነው ዲኤንኤ የሚባል ነገር አሁን በጣም ቴክኖሎጂ ተራቆ የሰው ልጅ አይምሮ የሚያርፍበት ነገር መጥቶልናል። ስለዚህ እሷ ሰሞኑን ያላችሁ ያያለች የነበረውን ነገር ሰምታችሁታል አይደለ ቤተሰቦች? ጭራሽ እኔን 80 ሺህ መቅደድ ትችያለሽ። እንደገና ደግሞ ምንድን ነው ያለችው? ሰላም እንዲሆን ከፈለግሽ አንቺ እኔና እሱ ህይወት ላይ ይውጣል። እሷ አይደለችም የኔ ህይወት ከሱ እንድለይ የምታደርገኝ እሷ አይደለችም፣ እኔ ነኝ የምወስነው። ሲጀመር እኔ የራሴ እናንተንም በቃ ለዚህ ነበር እንደ የምትሉበት ነገር ስላለኝና የመጨረሻውን ደረጃ የምወስንበትና የራሴ የምለውን አቋሜን የማሳወቅበት ምክንያት አለኝ። ያ ደግሞ መጨረሻ ነው የምታውቁት ማለት ነው። አሁን ግን በተለይ የዛሬው ደግሞ ለእኔ ራሴ ስለሚያግዘኝ ለዛ ስለሚያግዘኝ ይሄ ግዴታ ነው። ማለትም ዲኤንኤ ወዳ ሳይሆን በግዷ እምቢ ብትል ራሱ እግዚአብሔርን ቀጥ ብላ የህግ አካል አሁን እኔ እስካሁን ድረስ ነገር እንዳይበጠበጥ መብት አለን። ልጅ አለኝ ብላለች አይደለ? ንጹህ ከሆነች፣ የሰው ልጅ ንጹህ ከሆነ እውነተኛ ከሆነ ምንም ነገር ለዛ ነገር ቦታ ስጠው። እኔ አይደለም ዲኤንኤ ሌላም ነገር ካለ አደርጋለሁ ሰው ካለኝ ማለት ነው። ስለዚህ እውነተኛ ከሆነች ቤተሰብ እናንተም ይሄ ነገር ታግዙኛላችሁ ብዬ አስባለሁ። ታግዙኛላችሁ ማለት ምንድነው? ሀሳቤን ትደግፉኛላችሁ ማለት ነው። እናንተም ብዙ ነገር እያላችሁ ነበረ። ዲኤንኤ አስመርምሪ፣ ልጁ ከሆነች ማገዝም ይችላል፣ የፈለገው ማድረግ ይችላል። ልጁ
ፈቃደኛ ነን፣ ደስተኛ እንሆናለን።
ልጁ ሳትሆን ግን የአንቺ የምትሆን እያሳጣሽ ነው። በልጅ ልጁ ያልሆነችን ልጅ እያደገፈ ነው። እስካሁን ብዙ ብር እየሰጠ ነበረ፣ ብዙ ነገር እያደረገ ነበረ። ያድርግ ብለዋለች፣ አምነዋል፣ በራሱ አንደበት ብለዋል። ግን እኔ ደግሞ እሊናዬም ቤተሰቦቻችንም ተመልካችንም እሊናቸው እንዲያርፍ ምን ማድረግ አለባቸው? ዲኤንኤ መመርመር አለባት።
አዎ ተቸግራም ሊሆን ይችላል ይሄንን ያደረገችው። ስለዚህ ይመርመር ነው። ቢመረመርም እኮ ይልሽ
ልጁ ከሆነች ባትሆንም
ባትሆንም ሰብአዊነታችንን እናደርጋለን።
እንደው ያሰበችው ቸግሯት ወይም ልጅቷ በዚህ መንገድ እንድትታገዝ ከፈለገችም ልጁ እንኳን ባትሆን ሰው የአቅሙን ያደርጋል። ካልሆን ከሆነች ደግሞ ደስተኛ ሆኜ እኔ የራሴን መንገድ መርጣለሁ። ከተስማማው አብሬያቸው እቀጥላለሁ፣ ካልተስማማው ልጆቼን ማሳድግበት ነገር ይዤ የራሴን ህይወት እቀጥላለሁ ማለት ነው። ግን ዛሬ ላይ ግን ጠርተናታል፣ ትመጣለች። ቤቷ መግባት አልፈልግም፣ ከእሷ ጋር መጫጫው አልፈልግም። እንደውላታለን፣ ቀጥ ብላ ትመጣለች። እዚህ እንጠይቃታለን።
እኔም በሱ ነው የምስማማው። እኔ አሁን ላይ በሱ እስማማለሁ። ቸግሯትም ከሆነ እንረዳታለን። እንግዲህ
እኛ ሳንሆን እውነት ይሄ እውነተኛ ነገር ከሆነ ማለት ነው ልጁ የእሱ ከሆነችም ካልሆነችም በዲኤንኤ ከተረጋገጠ የሆነ መፍትሄ ታበጃለህ።
እኔም እሱን ነው
በቃ እኔ ይሄን ነው እኔም ከመውለዴ በፊት ማድረግ ያለብኝ። እየመጣች ነው።
እቺ ሰይጣን ዳቢሎስ ትንሽ እንኳን አታፍርም።
ኧረ እቺ
የሆነ እኔ ቤተሰብ እኔ እኮ ለእሷ ተሳቀቅኩኝ። ስለ እውነት ቤተሰብ አለ፣ እናት አባት አሉ፣ ያያሉ፣ ወሬ ይነገራቸዋል። እንደው እነሱ ሚዲያ እንኳን ባይከታተሉ ምን ነው አንቺ እኛ ስለምናወራው ምን አስጨነቀሽ? ስለፈለግንሽ ጉዳይ ነው መቼም የምናወራው።
ደጅ ላይ ለምን ጠራችሁ ብዬ ነው። ልጅቷን አስተኝቻታለሁ።
እኮ ምን ችግር አለው ስለጠራንሽ?
ለምንድን ነው የጠራችሁ?
መጀመሪያ እኮ የሰው ልጅ ነን፣ እንዴት ዋላችሁ ይባላል።
ደህና ነህ? እንዴት ናችሁ?
አለን ይመስገን። እኛ ዛሬ በሰላማዊ መንገድ ነው የመጣ ነው።
ታዘዝ።
ልናወራሽ የምንፈልጋቸው አንዳንድ ነገር ቁም ነገሮች ስላሉን ነው የመጣ ነው።
ማለቅ ያለባቸው ጉዳዮች ማለቅ ስላለባቸው እንደ ቤተሰብ መሆን ካለብን እንደ ቤተሰብ እንደምንሆን፣ አይ ይሄ ነገር የታሰበው ለተንኮል ከሆነም ተንኮሉም ደግሞ ወይ ሕግ ያቆመዋል ወይ እኛው ተስማምተን በሽምግልና ይቆማል።
ይቆማል። በቃ
ገብቶሻል? እኔ ከሳሚ ጋር ትዳር መስርቼ ልኑር አይኑር አንቺ ምንም ሊያበሳጭሽ አይገባም። እኔ ልለየውም እችላለሁ፣ አብሬው ልቀጥል እችላለሁ። እሱ የአንቺ ጉዳይ አይደለም፣ የኔ ውሳኔ ነው። አይደለም የአንቺ የሳሚ ጉዳይ አይደለም። እሱ እኔ ነኝ የምወስነው ሰርኬ አብሬ መሆንም አለመሆንም ማለት ነው። ሲጀመር የሁሉ የተደረገባት ሴት አብራ ለመሆን ራሱ ከባድ ነው ለኔ አይምሮዬ። እኔ ለምን እንደቆየው ራሱ እንደ ሴት ብታስብ ይኖረው ገብቶሻል፣ ይሄኔ ትረጂኝ ነበር። አሁን ግን ብዙ ነገር ተበላሽቷል፣ ብዙ ነገር ሆነዋል። አንቺ ራሱ መባል የሌለባቸው ነገሮች ነው ከትላንት ወዲያ ያልሽኝ ማለት ነው። ወይ ሰማንያሽም ትቀጃለሽ ወይ አብረሹ ማለት የሰው ልጅ እኮ መጀመሪያ መዳን ያለበት እኮ እሱ ነው። አንቺ ብታቂ ኖሮ ማለት ነው እሱ እንዲድን ነው እንጂ መፈለግ ያለብሽ። እሱ እንዲድን ከፈለግሽ ወይ ሰማንያሽን ቅደጂ ወይ ደግሞ ከሱ ጋር እንለያይ። እሱ እኮ አይምሮ መጀመሪያ መስተካከል አለበት።
አይምሮ እኮ ጤነኛ ነው። ምን ሆነሽ ነው? እናንተ እኮ ናችሁ ያሳመማችሁት። ጨርሽ ብዬ ነው እየሰማሁሽ ያለሁት።
ምን ማለት ነው? እኛ እንዴት ነው የምናሳምመው? አንቺ ያረግሽውን ታውቂያለሽ። ከአንቺ አይሆንም ከሱ አይሆንም የምትይው አንቺ ራስሽ ነሽ። እየሰማሽ ነው። ስለዚህ
ሰው ብዙ አትድከሚ ሰርኬ።
ሌላ አይደለም የምንፈልገው። አሁን አታድክሚን።
ምንድን ነው ማደክምክ?
ቆይ ስሚኛ፣ እሷም እየደከማት ነው። ከጊዜ ወደ ጊዜ ጊዜ እየገፋ በሄደ ቁጥር እየደከመች ነው። እኛ ዛሬ
ወልደሽ እንኳን አይተሽዋል እኮ አልወለድሽም፣ አታውቂውም ስሜቱ እንዳለን ታውቂዋለሽ፣ ሁሉም ነገር ማለት ነው። በቃ ምክር እኔ እኮ ነገርኳትኝ። አንቺ ሰርኬ፣ አሁን እኛ የጠራንሽ ዛሬ የጠራንሽ ምክንያታችን ማለት ነው አንቺ ሁሉ ምርጫ እንደሰጠሽኝ ምርጫ ሳይሆን ይሄ ስምምነት አንደኛ ግዴታ ነው፣ ሁለተኛ ንጹህ ሰው የሚያደርገውን ነገር ነው የምታረጊው።
ግዴታ ነው።
ንጹህ ማለት በቃ ጨዋ ሰው የሚያደርገውን ነገር ማለት ነው።
የልጅሽ አባት ነው አይደለ?
ሳሚ የልጅሽ አባት ነው።
ባይሆን እኔ ምን አንከራከረኝ በቃ አዎ ነው።
እኮ። አይ መልሽልኝ።
እኛ ይሄን ነው የምንፈልገው።
የልጅሽ አባት ነው። ከአንቺ ነው የወለደው።
እና ታዲያ ከማን አዎ ዛሬ ራሱ ስቶ ስለገባ ልትክጂለት ነው ወይስ ዋናው እኮ እሱ እኮ አለ።
አንቺም ከእሱ ነው የወለድሽው? እርግጠኛ ነሽ? እኔ ብክድ
አንቺ እኮ አይደለም። በቃ ዋናው እሱ አለ። ነገርኩሽ። በቃ
ነገ ይመጣሉ እኮ ትገናኛላችሁ።
በቃ
እኔ ብክድም ማለት ነው እሱም አንቺም ባትሆኑ ልጃችሁ ትመሰክራለች እኮ አይደል እንዴ? አይደለም አይደለም ወይ እኮ ልጃችሁ ትመሰክራለች። ስለዚህ ልጃችሁ የምትመሰክር ከሆነ አንቺም እሱም አላምንም፣ እኔ ሁለታችሁም አላምናችሁ።
በቃ ካላመንሽ የራስሽ ጉዳይ ነው።
የራሳችን ጉዳይ አይደለም።
አይባልም፣ አይቀርም፣ አይቀርም። እኔ እንደምታየው ወደ ላይ ወደ ላይ ምን የቀጠርሽው ሰው አለ?
ነገርኩሽ፣ እንደፈለግሽ እንደፈለግሽ አይሽ ቦቅባቃ ስለሆንሽ ነው በራስሽ አትተማመኝም።
በራሴ
ስራ ወደዛ እባክሽ።
ነይ ወሬ ነው እያወራን ነው።
እባክሽ ወደዛ እያወራንሽ አይደል እንዴ? እኔ ከአንቺ ጋር
ልቀቂኝ ወደዛ።
ይኸውልሽ ስንጨርስ ትሄጃለሽ።
እያወራሁሽ ነው። ቁመሽ ተስማሚ።
አሁን እኛ የምንፈልገው ምን እንደሆነ ታውቂያለሽ?
ምን እንደምትስማሚ ወይ የሆነ ሰው ወንድ አቁመሽ ነው
እንድታስመረምሪ
ቦቅባቃ እኔ ለአንቺ ለምን ወንድ ይሄ ቦቅባቃ እኔ ለአንቺ ምን እንትን እልሻለሁ?
ለእኔ እኔ አንቺ ማስፈራራት ብፈልግ አንቺን ድጋሚ ማስቀጥቀጥ ብፈልግ ልዑል ሳይሆን ማለት ነው
ነገርኩሽ። ታት ከዚች ጋር መከራከር
አሁን እናቱ ስራ አለብኝ፣ ስራ አለብኝ።
ሌላ ስራ አለብሽ።
እናንተ ስራ
አንቺማ እንደዚህ ለብሰሽማ ስራ እንዳለብሽ እኛም ገብቶናል።
ስራ አለብሽ አይደለ? አሁን እኛ የምንፈልገው ልጁ
ባለጌ
ጨዋ በጣም ጨዋ እኮ ነሽ አንቺ።
ታት
ለምን ትርፍ ቃል ለምን
ባለጌ ሰው ባለጌ አይባልም። ሁሉ ጊዜ ስድ ነሽ አንቺ።
ባለጌ ስለሆንሽ ነው።
ውይ ጨዋ።
አሁን የምነግርሽ ነገር ስሚኝ።
ጨዋዋ
አሁን እኛ የምንፈልገው
ልጅሽን የሳሚ ከሆነች ናት ብለሻል።
ነገርኩሽ እኮ አዎ።
በቃ
እሺ አሁን እኮ ማን ነው ቀጣይ ቀጥ ብለሽ ሆስፒታል ትሄጃለሽ።
ምን ስለሆንሽ
ዲኤንኤ ትመረመራለሽ።
Confidence አለሽ አይደል እንዴ? የእሱ ልጅ ነሽ አላልሽም እንዴ?
መልሰህ ምናት ወደዛ እያወራንሽ ነው፣ እያወራንሽ ነው፣ እያወራንሽ ነው።
ለምን ለምን ደግሞ
እንደዚህ አይነት ፌራችሁ ነው ያልስማማው።
ለምንድን?
እያወራሽ ነው። አንድ ብትጎትቺ ነገር እያወራሁሽ አይደል እንዴ? ነይ ቁሚ፣ ቁሚ። እያወራሁሽ ነው። በክብር ነው እንዳወራሽ።
በቃ በፍጹም በፍጹም።
እኛ በስርዓት ነው ያወራንሽ አይደል?
ይሄን ነገር ያልስማማው።
ለምንድን?
አልስማማም። ማን ልጅ
ልጁ የእሱ አይደለም።
የእሱ አይደለም ማለት
እሷም ታስመረምራለች።
የራሱ ጉዳይ ነው።
አንቺ ወጪ ከአንቺ ምንም የሚወጣ ነገር የለም።
የራሳችሁ ጉዳይ።
ወጪ ከአንቺ
አይወጣም።
እኔ በቃ ከእናንተ ጋር ያለኝን ነገር ያበቃል።
ለምንድን ነው የሚያበቃው?
አያበቃም፣
ከዚህ በኋላ ከእናንተ ጋር ምንም አይነት ግንኙነት የለም።
ይኖርሻል።
እንደዛ ከሆነ
ቤቴ እንዳትመጣ።
እንመጣለን፣ እንመጣለን።
የሳሚ አይደለችም።
ያንተ ናት።
ኧረ እባክሽ ከፈለግሽ ታዲያ ለምን
ምን ይመስላል? ሞኝ አይሆንም።
ተዛብቷል እኮ ጤነኛ አይደለሽም።
ጤናሽ የተዛባ አንቺ
ጤነኛ ይኸውልሽ፣ ስሚ
ካልሽ ለምን አትመረመርም?
እኔ አንቺን አልሰማሽም።
ትሰሚያለሽ፣ ትሰሚያለሽ።
አልሰማሽም። አልሰማሽም።
ሰርኬ ሰርኬ ክብርሽን ጠብቂ።
ትመርመራ።
አትመረመርም።
ለምንድን?
ክብርሽን ጠብቂ። ሰው እያየሽ ነው።
ማንን ልጅ ነው?
ምክንያትሽ?
ነገርኩሽ፣ ነገርኩሽ፣ ነገርኩሽ።
አንቺ ልጅቷ የእሷ ናት። የእሱ ናት።
የእሱና የእሱ ብቻ ናት።
ከሆነች
ነገርኩሽ።
ትመርመር።
ዛሬ እሱ ጸበል ስላለ ዛሬ እንትን ስላለ
አይደለም። ወደዛ ሂጂ። እውነቱን ነው የምንናገረው።
ነገርኩህ።
አታልፊም ከዚህ።
ሲቀጥል እሱ ነው ወሳኝነቱ። አሁን እሱ ካልወጣ ከእናንተ ጋር ማውራት አልፈልግም።
ሁለታችሁም አናምንም እኛ። አንቺ ልጁ የእሱ እስከሆነች ድረስ
በቃ ካላመንሽ የራስሽ ጉዳይ ነው።
ይኸውልሽ አንድ ወጪ አታውጪም።
ንጹህ ካልሆነች ማለት ነው።
አብረን ሂደን ነው የምትመረመረው። ውጤቱን እኩል እንከፍታለን።
በቃ ከዛ ተመረም ስሚ ስሚ የምልሽ አንቺ ባሰሚ አንቺ
አልሰማሽም። ሞኝ ሞኝ ወንድምሽን ይዘሽ ጎትተሽ ሂጂ።
ወይኔ በእናትሽ ስሚ፣ ዝም ብለሽ አትለፍልፊ።
በቃ ነገርኩሽ። ነግሬሻለሁ።
እኔ ፋራ ካልሆንሽ ማለት ነው።
ፋራ ከከተማ ልጅ እኔ እኮ እንዳንቺ ከገጠር እኮ አይደለም የመጣሁት።
ወይም ደግሞ ወይም ደግሞ ስሚ ስሚ በእናትሽ ዝም ብለሽ
ትምጣ፣
ከገጠር እንዳንቺ እኮ ተጎትቼ አልመጣሁም።
እኛ ከገጠር ብንመጣ ጨዋዎች ጨዋ ያሳደግን እንደናንተ እኛ በአስር አልጋ አንጋደምም።
ጨዋ
እሺ ትሰሚኛለሽ?
ምርጦች አሉ፣ ስንት ምርጦች አሉ ገጠር ገጠር ያሉ ጥሩ ቦታ ላይ የደረሱ እንደ ማስቲሽ ተጣብቀሽ እንትን አልፋ
ትሰሚኛለሽ? ስሚ ስሚ፣ አሁን የምትሰሚ ከሆነ ማለት ነው ስለ ሌላ ነገር አታውሪ።
ለምን ዲኤንኤ አትመረመርም?
አንደኛ አድምጪ፣ አንደኛ አድምጪ።
አላዳምጥሽም።
የማታዳምጪ ከሆነ ደግሞ ማለት ነው ወደሽ እንድታዳምጪ አደርግሻለሁ።
አላዳምጥሽም። ነገርኩሽ። ወንድ ነሻ እናትሽ
ስለዚህ እኛ
አሳይሻለሁ።
እናትሽ ወልዳሻለች።
ሌላ አይደለም፣ ወደ ህግ እንሄዳለን።
ነሽ።
በህግ ነው የምንሄደው።
ከእናንተ ጋር ነገርኩሽ።
የምንም ህግ አይደለም። ይሄን አርተሽን ትፈቻለሽ፣ ትሄጃለሽ ሆስፒታል፣ ወይ ከምራቅሽ ወይ ከጸጉርሽ ዲኤንኤ ታስመረምሪያለሽ።
እሺ ከዛስ? ከዛስ?
ንጹህ ከሆንሽ ይሄን ታደርጊያለሽ። ንጹህ ካልሆንሽ ደግሞ ልጅሽ ከተቸገረችብሽ ማለት ነው በሌላ ነገር እንድትረጂ ማለት ነው።
ኧረ ወደዛ
ማድረግ ነው እንጂ ዝም ብለሽ በቃ እኮ አከተመ።
አለበለዚያ ዝም ብለሽ ልጄ ነው አባቴ ነው ትያለሽ።
የሳሚ ደም የልጅሽ ደም ተወስዶ ልጁ እንደሆነች ዲኤንኤ ይመረመራል።
ወደሽ ታደርጊያለሽ።
ነገርኩህ። መቼም ከእናንተ ጋር አልስማማም ብያለሁ።
ለምንድን ነው የማትስማሚው?
ከእኛ ጋር ባትስማሚ ከህግ ጋር ትስማሚያለሽ። ከህግ ጋር ትስማሚያለሽ።
ህግ ወረቀት
ለምንድን ነው የማትስማሚው?
የምን
ወረቀት አዎ፣ ህግ ሂጂ፣ ቦቅቧቃ ስለሆንሽ ሂጂ። ነገርኩህ።
አንቺ ነሽ እንጂ ቦቅቧቃ፣ አንቺ ነሽ እንጂ ቦቅቧቃ።
አሁን ይኸውልህ፣
በፍጹም አላደርገውም።
አየሽ፣ ፈራሻ።
ነገርኩህ። እሱ እኮ እሱ ከጸበል ይውጣ። እሱ ደብድበሽው አሳብደሽው ቀጥቅጠሽው ጉድጓድ ግቢ።
አያገባሽም።
የልጅ አባት ነው ነገርኩሽ።
አንቺ ራስሽ ጉድጓድ ግቢ።
የልጅሽ አባት ቢሆንማ ምን ልትሆኚ ለራስሽ እንዳይሆን
እንዳላነሳብህ
ጤና
እሱ ወንድ ነህ፣ እሱ ወንድ ነህ፣ ወንድ ነህ።
ስርዓት ያዥ። ትሰሚኛለሽ?
ይቺ የምትሰማ ነገር እኮ አይደለችም።
ጭራሽ የማይመሳሰል ልጅ ወልደሽ የእሱ ነው ትያለሽ። ጭራሽ አሁን በምንድን ነው የሚመሳሰሉት?
ጭራሽ ነው የወለድኳትን አትመሳሰሉም ትላለህ እንዴ?
ይኸውልሽ
ደግነቱ አንተ ስለማታውቅ አይገባህም።
እንዴት ነው የማላውቀው?
ለምን እንደማያውቀው? ሰው አይደል እንዴ?
ግመል ግመል ነህ
አንቺ የፈጠረሽ ምንድን ነው? ቆይ የፈጠረሽ ምንድን ነው?
ግመል ዝም በይ በእናትሽ።
አንቺ የፈጠረሽ ምንድን ነው? ፈጣሪ ነው።
ግመል አምጥተሽ እንዳትመኝ።
ስሚ ሲጀመር
ሲቀጥል አትመሳሰሉም ማለት ምን ማለት ነው?
አዎ ልጅሽን ራስሽን ቁጭ ነው የምትመስለው።
መች ትመሳሰያለሽ?
ከማን ጋር?
ከሳሚ ጋር መች ትመሳሰላለች?
አለማወቅ ከሆነ እድሜ በኋላ እኮ ወደ አባቷ ትቀየራለች።
ከሆነ እድሜ በኋላ ጭራሽ አንቺ ነሽ ጅሉ የኔ አንቺ ነሽ።
ጅላፍ
እኔ ብሆን
ስግጥ ያልክ
አንቺ ነሽ እንጂ የሰገጤ መጨረሻ። የሌላ ሰው ልጅ አንጠተሽ የእሱ ነው ትያለሽ።
የሌላ ሰው የራሷ ግን አባቷን
ነገርኩህ። እሱ ይውጣ፣ እሱ ይውጣ።
ቢያንስ ቢያንስ ወይ አፍንጫ ወይ ቅንድብ ወይ መልክ ወይ የሆነ ነገር እኮ ሰው ይመስላል።
ምን ይመሳሰላል?
ይመስላል። በእናትህ
አንቺ እኮ ልጅቷ እኮ አይደለም ሳሚ ልትመስል እያወራ
በእግር ካለ ብታስብ
አንቺ ነሽ እንጂ ያደግኩት።
በላት በላት ኩበት እንደው ምን አንቺ ትንሽ ፈሪ የጀመር ሳሚ
መጀመሪያ ስሚኝማ፣
ሳሚ እያወራሁሽ ነው።
ነይ እንጂ ወደዛ።
ማን ስለሆንሽ ነው አንቺ?
ልቀቂኝ፣ ልቀቂኝ።
ከምንም አታልፊም። እኔ እኮ ይኸውልሽ ከምንም አታልፊም። ከምንም እንደዚህ ይዤሽ ሁላ ይኸውልሽ እንደዚህ ይዤሽ ማለት ነው መሄድ እችላለሁ።
ከምንም አታልፊም። እየሰማሽ አንጠልጥለንሽ እኮ የፈለግንበት መውሰድ እንችላለን።
መሰላል መሰላል መሰላል
ትሰሚኛለሽ? በፍቅር እናውራለን።
መሰላል ለብዙ ነገር ይጠቅማል። አንቺ ለምን ትጠቅሚያለሽ? አንቺ ለምን ትጠቅሚያለሽ?
አንቺ ነሽ ልጅቷ ጭራሽ በመልክም አትመሳሰልም።
መሰላል ውሰዳት ውሰዳት።
ማ እሱ
ልጅሽ አይደለችም እንዴ?
አትፈልጊያትም? አትፈልጊያትም ልጅቷ?
እና ማለት ነው መስመስስ ስታስብ
ጭራሽ እሱን እኮ አትመስልም አይደል እንዴ?
በቃ እኔ ነገርኩህ እኮ ደብድባችሁት ቀጥቅጣችሁት።
ኧረ ይቺ ውይ ተኝ ወደዛ እባክሽ። ዳቢሎስ አልያዘሽም።
የዳቢሎስ መጨረሻ።
እህቱ
ወይ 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 አይ ማወቅ ማወቅ መተዋወቅ የሚባለው ነገር ላይ
ይኸውልሽ አሁን ያበዛሽ አልመሰለሽም እንዴ? ነገርኩሽ።
እንዳትሄድ አምጣት፣ አምጣት፣ ሉል አምጣት። ሂድ ና ና ሉል ና። እኛ ይኸውልህ እኛ የምናደርገውን ልንገርህ። እሷ እምቢ ብላ ሄዳለች አይደለ? አሁን እሷ በእሷ ቤት እውነተኛ ብትሆን ንጹህ ብትሆን እውነት ዲኤንኤ አይደለም ሌላም ነገር ማድረግ ትችላለች።
አዎ።
ልጁ የእሱ ብትሆን ኖሮ ማለት ነው የእሱ አይደለችም።
የእሱ አይደለችም።
ስለዚህ የሚደረግላት ነገርና የምትፈልገውን ነገር ስለሚቆም አላስመረመርም ብላለች።
በቃ
አሁን ደግሞ ከዚህ በኋላ ወዳ ሳይሆን በግዷ ቀጥ ብላ ወይ ልጅቷን አስወስደን ወይ ደግሞ እግ መጥቶ ራሷን ወስዶ አስአንቆ ማስደረግ ይችላል።
ያንን ነው ማድረግ የምንችለው የመጨረሻ።
ይሄ ነው ማድረግ የምንችለው።
ስለዚህ እኛ እዚህ ከእሷ ጋር የምንጨቃጨቅበት ነገር የለም።
የምትስማማ እውነት ንጹህ ብትሆን ትስማማ ነበር።
አዎ።
ከዛ በኋላ የፈለገችው ማድረግ ትችል ነበር።
ስለዚህ በቃ ያንን ነው የምናደርገው። ወደ ህግ መሄድ እንችላለን።
በቃ ተዋት እንሂድ።
ሰው ዘላለም አለሙ ሰይጣን ይሆናል።
ኧረ ሰይጣን እቺ ባለጌ። በቃ እኮ ይሄ እኮ ግልጽ ነው።
አዎ።